ረዳሽ እስቲ አስረጅኝ። እንዴት አድርጌ እንድረዳሽ ነው የፈለግሽው? ያልገባኝ ነገር እሱ ነው። እንድታሆን የፈለግሽው? እንኪ ይኸው አውልቄ እንኪ ብዬ እንድሰጥሽ ነው የጠበቅሽው? ንገሪኝ እስቲ። እሱን መኖር አልችልም።
አውቃለሁ እሱ ነው።
ታውቃለህ በደንብ እኔ ያለ እሱ ህይወቴ ባዶ ናት። ታውቃለህ። ለምንድን ነው የምትረብሸኝ?
ኧረ እባክሽ ህይወትሽ ያለሱ ባዶ ነው። በይ እንግዲህ ወደ መጣሽበት ማለት ነው። ኮንትራትሽን ጨርሰሻል አንቺ ማለት ነው። ኮንትራትሽን ጨርሰሻል ነው ሂሳብሽን ይዘሽ ወደ መጣሽበት ሂጂ። የምትፈልጊውም ድሮም ብር ነበር አይደለ? በቃ ድራማ ተሳካላችሁ፣ ሰራችሁ። ይሄን ያክል ከታየልኝ ይሄን ያክል እከፍልሻለሁ ብሎሽ ተነጋግራችሁ ነው የመጣችሁት። ኮንትራትሽን አልቋል። እየመጣሽ እዚህ ጋር ሁሌ ማለት ነው ያለሱ እንደዚህ እንደዚህ ነው። እኔ ባገኝሽ በጥፊ ነው የምልሽ፣ እውነት በጥፊ ነው እዛ ማጠናገርሽ ማለት ነው። በዛ በዛ ሹኛ ሴቶችን የምታሰድቢ ማለት ነው። ሴት አሳዳቢ ምንድን ነው? አንቺ ወንድ አጣሽ እንዴ? አትሄጂም? እዛ ሂጂ። ብዙ ወንዶች አሉ። አብርሽ ከሆነ ማለት ነው አያገባሽም፣ አይፈልግሽም። አንቺ ግን በጣም ነው የምትፈልጊው። አብርሽን ለማግባት የማትፈነቂው ድንጋይ የለም። እንዴት እንደምታታልዩ አይተንሻል እኮ በቪዲዮ። ሊስምሽ ማታደርጊው ጥረት የለም። አብርሽ ግን ቀና ብሎ አያይሽም። ምክንያቱም በጣም የሚወዳት በጣም የሚያፈቅራት ፍቅረኛ ስላለችው። ሲቀጥል ደግሞ ይችኛ ትክክለኛ ፍቅረኛ ነች። በቃ አንቺ ውጭ ከህይወታቸው። አንቺ ነሽ በእነሱ ህይወት መተሽ ጥልቅ ያልሽው፣ የእርጎ ዝንብ ማለት ነው። መተሽ ጥልቅ ያልሽው ለዛውም ደግሞ በግድ። የትኛውም መስዋዕትነት አብርሽ ለአንቺ አልከፈለልሽም። የትኛውም መስዋዕትነት አንቺማ ብዙ ታግለሻል፣ ብዙ ታግለሻል እኮ ግን አይሆንም፣ አይሳካም። ገባሽ አይደለ? ስለዚህ ወደ መጣሽበትን ሂጂ። የሰራሽበትን ብርሽን ግን አስቦ ይስጥሽ። አብርሽ እንግዲህ ያው እኔ እኮ ነገሩን ለኮሳችሁት የምጠፉት ነገር በጣም ነው የሚገርመኝ። አሁን አብርሽ ነገሩን ለኩሶ ምን ብሎ ጠፋ? ሁልጊዜ እንደዚህ ያደርግሻል ማለት ነው። ለምንድን ነው? ስለማይፈልግሽ ነው፣ ስለማይወድሽ። ፍቅርንም እንደዚሁ ስትመጣ ሚዲያ ላይ እንደዚሁ ነው የጠፋ። በጣም የሚያፈቅራቸው ልጆች ሲመጡበት አብርሽ ይሸሻል። ለምንድን ነው የሚሸሸው? ወጥቶ ለምንድን ነው የማይጋፈጠው? ፍቅረኛውን ካልሆነችው ፍቅረኛ አይደለችም ብሎ ለምን አያወራም? ምክንያቱም ስለሆነች ነው፣ ስለሚወዳት ነው። እኔ ከዚህ በፊትም ነግሬያችኋለሁ ፍቅረኛ እንዳለችው። ገባችሁ አይደለ? ስለዚህ ብዙ መስዋዕትነትን የከፈለች፣ ብዙ መስዋዕትነትን ከፍሎ ያፈቀራት የብዙ አመት ፍቅረኛ ነች። አንቺ እንዳንቺው ረክሳ የሰውን ቤት ወይም ደግሞ ወንድ ቤት መታ አንኳኩታ የገባች ልጅ አይደለችም። የፍቅር ጥያቄ አፍቅረኝ ብላ እምቡር አይተሻታል አይደለ? በእሷ ተማሪ እስኪ። ጠንካራ ልጅ ማለት ጠንካራ ሴት ማለት እንደሷ ነው። እያየችሽ እኮ ነው ገርሟት ማለት ነው። ምን አይነት ሴት ናት እያለችሽ ማለት ነው። ስላልተናገረች ነው። እውነቴን ነው። ይሄ ነገር ደግሞ እንደሚመጣ ትላንትም ነግሬያችኋለሁኝ። የሚሰራው ደግሞ ድራማ ነው። አብርሽ በቃ ለድራማ ነው የያዘሽ፣ ሊሰራ ነው የያዘሽ። አያቅሽም። በቃ ህይወትሽን ሊለውጥሽ ነው አይደለም? አሁን ደግሞ YouTube channel ሊከፍትልሻል። ነይ በራስሽን ቻናል ብዙ የአንቺ ወዳጆች አሉ አይደለ? ሩታዬ ሩታዬ የሚሉ subscribe ያደርጉሻል። ስለዚህ አብርሽን ተፋች፣ አይፈልግሽም፣ አይፈልግሽም። ብትጠበሽ አትሸቸውም። ስለዚህ ቦታ ላይ ቀቂ ኮንትራትሽን አልቀዋል። እኔ በጣም ጉንፋን ይዞኛል። በነገራችን ላይ የዚች ሴትዮ ድምጿን መስማት አልፈልግም። በጣም አስጠላቸዋል። በጣም ሴቶች እየዝም አትበሉ፣ እውነት ተነሱ፣ ተነሱ። በቃ እችን ሴትዮ ተቃውመን ከዚህ ሚዲያ ማጥፋት አለብን። እኛም ሴቶችን እያዋረደች ስማችንን እየጠፋች ነው። አሁን ይቺ መታም ብር የምትልብን እዚህ ሚዲያ ላይ የምታፈቅረው ወንድ አታ ነው። ወንዶች እምቢ ብለዋት ነው። ምንድን ነው ችግሯ? ችግሯ ትናገር። ስለዚህ አብርሽን ማታለል ካሁን በኋላ አይቻልም። አብርሽ የራሱ ፍቅረኛ አለችው። ሂጂ ወደ መጣሽበት ማለት ነው። አንቺ ነሽ ይህን ሁሉም መዘዝ ያመጣሽው ማለት ነው። ካላገባኸኝ ብለሽ ከአዲስ አበባ ተነስተሽ ቡታጀራ መጣሽ። ወንድ ነበር ወደ አንቺ ጋር መጥቶ የፍቅር ጥያቄ መጠየቅ የነበረበት። ቀለበት ይሄኛውን ልሰጥሽ የምትፈልጊው ያልሻት ቀለበት ማለት ነው። እሷ እኮ እንደዚህ አይነት የተጨማለቀ ቀለበት እኮ አትፈልግም። በስርዓት በክብር ሽምግልና ልኮላት ከቤተሰብ አስተዋውቋት በክብር ነው ቀለበት የሚያደርግላት። እንዳንቺው አንኳኩታ መታ ዝም ብሎ እኮ አምጥቶ ቀለበት ጥልቅ አያደርግላትም። ለዛውም ደግሞ የኢቱ ወጠጤዎችን ሰብስቦ ነው ቀለበት ያደረገው ያንቺ ማለት ነው። ደግሞ ቀለበት አይደለም ቆርቆሮ ነው። ቪዲዮ ስትለቁ የምትለብሹ ያለ ቪዲዮ ሲሆን ደግሞ አውልቀሽ ምጥዩ ማለት ነው።
ገባሽ አይደለም? ምክንያቱም እያንዳንዱ ስለምሰማ ማለት ነው። ሰፈር ላይ ምን እንደምትሰሪ፣ ምን እንደምታደርጊ፣ ከየት ተገናኝታችሁ ቪዲዮ እንደምትሰሩት፣ በስንት ቀን እንደምትገናኙት ካብርሽ እያንዳንዱ ያውቃለሁ። እያንዳንዱ ማለት ነው። ቀለበቱ ምን ጊዜ እንደምታደርጊ ብዙ ቪዲዮ ሲሰራ ነው የምታደርጊው። ይሄ ደግሞ ሰውን ሲቀጥል ተናግሮ ነበር አብርሽ በባለፈ አባይ ቲቪ ላይ አዳምጣችሁ ከሆነ ለስራ ነው እየተገናኘ ነው ብሎ ነበረ። በአጭሩ ተናግሮ ነበረ። እናንተ ግን prank ነው ብላችሁ ነው ያለፋችሁት። እኔ ግን ትክክለኛ ነገር እንደሆነ ገብቶኛል። ስለዚህ አብርሽ አይፈልግሽም። አብርሽን ለቀቅ አድርጊ፣ ለቀቅ። የእናንተ ድራማ ደግሞ ማለቂያ የለውም እንዲህ በቃ እንደዚህ ነው። አሁን ደግሞ ትላንትና ከትላንትና ወደ ብዬ ነበረ። ነገ አልቅሳ ትመጣለች፣ ነገ ተለያየን ብላ ትመጣለች። አሁን ጠብቆ የራሷን ቻናል ከፍታ ትመጣና ከአብርሽ ጋር እንደዚህ እንደዚህ ተለያየ ትላለች። እቺ ነጋዴ ማለት ነው። እኔ የምትገርመው የእሷ ደጋፊዎች ማለት ነው። ታየረ ታየረ እሺ፣ እናንተስ ይጥፋችሁ፣ እውነት ይጥፋችሁ። ስለዚህ ሂጂ እያሁን እኔ አስጠንቅቄሻለሁኝ፣ ብዙ ነገሮችን ነግሬሻለሁ፣ አልሰማ ብለሻል። ሚሻልሽ ወደ መጣሽበት ብትሄጂ ነው። ምንም መፍትሄ አታገኝም፣ ምንም መፍትሄ አታመጭም። ገባሽ አይደለ? ግን አብርሽ እኔ ተመችተኸኛል፣ እውነት ለመናገር ነገሩ ለኩሶ የምጠፋው ነገር ለኩሶት የሚጠፋ ነገር እጅግ በጣም ነው የሚገርመኝ። መጥቶ እንኳን አይጋፈጥም እኮ አያችሁ አይደለም? ምክንያቱም ደንግጠዋል። ልጅቷ ያፈቅራት አላ ምን ብሎ ይናገራት? ከንፈሩን ለመሳም ማለት ነው። የአብሬሽን ከንፈር ለመሳም ችሩታ ተብዬዋ ያላደረገችው ነገር የለም። እሱ ደግሞ እንዳይሳሳት ተጠንቅቋል በጣም ማለት ነው። ምክንያቱም ፍቅረኛ ስላለችው ከንፈርሽን ከሳመ ደግሞ የታባቱ ሊሄድ የት ሊሄድ ያውቃላ። ነጭታ ነው የምትወረወረችው ፍቅረኛው ማለት ኃይለኛ ስለሆነች፣ ግን አንቺን እየሳቀችብሽ ነው፣ ሙድ እየያዘችብሽ ማለት ነው። ልለቅልሽ ነው የምትፈልጊው፣ ይሄንን አውልቄ ነው ልሰጥሽ ነው የምትፈልጊው አላለቻትም። ቀለበትየው ማለት ነው ያቺ ቆርቆሮ እና እሷ ልትለብሰው አውልቀሽ ሰተሻት እጂ ቀለበት ደግሞ የቀለበት አደራረግ እናንተ ለእኛ ነው እንደ የምትነግሩን? ቀለበት እንዴት እንደሚደረግ ለእኛ ልትነግሩን አትችሉም፣ እናውቃለና። ይህ ስርዓት ክብር የሌለው ቆርቆሮ ማለት ነው። እሷ ደግሞ ምን በስርዓት በክብር ከአብርሽ ጋር ትሞሸራለች፣ ከአብርሽ ጋር ይጋባሉ። አንቺ እድሜ ልክሽ አሁን አብርሽ እንግዲህ እምቢ ብሎሻል፣ አይፈልግሽም አብርሽ። ምናልባት አሁን ትንሽ 200,000 እስኪገባ ድረስ ተለማምጦሽም 200,000 ልታስገቢ ትችያለሽ። ከዛ ውጭ ግን አይፈልግሽም። ይሄንን ማመን አለብሽ፣ ማወቅ አለብሽ። ከአብርሽ ጋር ህይወቴን እቀጥላለሁ ህይወት እመራለሁኝ ብለሽ ከሆነ ተሳስተሻል፣ እጅጉ በጣም ማለት ነው። ግን አይሆንም፣ አይሆንም እንዲሁ ያለቀሽ አሁን ደግሞ አብርሽ እምቢ ብሎኛል ብለሽ ደግሞ ወደ ሌላ ጋር ትሄጃለሽ፣ ልክ እንዳሁኑ ማለት ነው። ከዚህ በፊትም ሶስት አራት ወንድ ጋር ሄደሻል። አሁንም መሄድሽን አይቀርም። ተግን ማጋ ይሆን የምትሄጂው? እራ አለ። ስለዚህ አብርሽዬ የኔ ጀግና ማለት ነው፣ የስራ ሰው አንተ ስራ፣ እሷ ታልቅስ። አንቺ ገና ገና እናቴ፣ ይሄ እኮ ቀላል ነው ለቅሶ ማለት ነው። ገና ገና ምን አየሽ? ይሄ ቀላል ነው። ገና ታለቅሻለሽ፣ በጣም ታለቅሻለሽ ገና ማለት ነው። ይህ የምትሳደቡ ምናምን ሰዎች አላችሁ፣ እዛ አናታችሁ ላይ ተተከሉ። ተሳደባችሁ ምን አላችሁ? ለእናንተ መልስ እኮ አልሰጣችሁም። እኔ የእሷ ደጋፊ ነኝ የምትባሉ ሰዎች ማለት ነው፣ እንደሷም ርካሽ ስለሆናችሁ ለእናንተ መልስ የለኝም። እስከ ጥግ ደግሞ live ስገባ ጠጣችኋለሁኝ። ገባችኋ? ተሳደባችሁ አልተሳደባችሁ ምን አላችሁ? ጥግ እኔ ለእናንተ ቦታ የለኝም። በተለይ ይቺ የሩታ ተብዬዋ አፍቃሪ ነኝ ባዮች ማለት ነው። ምክንያቱም ልክ እንደሷ የወረዳችሁ ስለሆናችሁ ማለት ነው። እና ድራማውን ስላልገባችሁ፣ እኔ ግን ድራማው ስለገባኝ መሰለኝ ያወራ ያለሁት ድራማው ስለገባኝ። ስለዚህ ሴትዮ ማለት ነው ውጭለት፣ የሰውን ትዳር አትበጭብጭ፣ እነሱን አታለያይ። ልተለያይም ነበር የመጣሽው አልተሳካልሽም። አሁንም ደግሞ ወደ መጣሽበትን ትሄጃለሽ። ሂጂ ነው የምልሽ፣ ሂጂ ሂጂ፣ አይዋ ሂጂ፣ ያዋጣሻል። እንግዲህ ነገ ደግሞ አብርሽ ይመጣል። ምን እንደሚባል እንግዲህ እኔ ቀድሜ ነው እንግዲህ መረጃ ማመጣላችሁ። ጠብቁ ጠብቁ፣ በኋላ live እመጣለሁኝ፣ እያንዳንዱ ነግራችኋለሁ። እውነቴን ነው የምላችሁ። ስለዚህ እቺ ንፍሮ ማለት ነው አፏን አስይዞልን ወይም ደግሞ አሽጎልን አሽጉልን። እኔ ድምጿን መስማት አልፈልግም። አፏን አሽጉልን በፕላስተርም ቢሆን እባካችሁ።